ሰላም፣ እንዴት ናችሁ? ማክቤል ነኝ። ያው የዛሬው class ኣችን የሚሆነው ደግሞ እንግዲህ አንድ YouTuber ሊላበሳቸው የሚገቡ ህጎች፣ ስለ video editing አጠቃላይ እስከዛሬ ሶስት class ኦችን፣ በጣም ረዘም ረዘም ያሉ class ኦችን በደንብ ነግራችኋለሁኝ። እነዛን class ኦች ነገር generally ምን እንደሚመስል በደንብ ነግራችኋለሁኝ። በዚህም ውስጥ በጣም important ነገሮች ስለሚኖሩ ማስታወሻ ብትይዙ እመክራችኋለሁኝ። ያው በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ስለሆነ ምናልባት በጽሁፍ የሆነ የሆነ ነገር ብትይዙት መልካም ነው ማለት ነው። ምክንያቱም ሊተገበሩ የሚገቡ ነገሮች ስለሆኑ ቪዲዮ ላይ መጥተው comment የማይሆን ወይም ተገቢ ያልሆነ comment፣ negative የሆነ comment እንዳይጽፉ ማድረግ ትችላላችሁ። እሱንም አሳያችኋለሁ ማለት ነው። YouTuber ለምሳሌ እናንተ video editor ምንም የማትችሉ ከሆነ፣ video editor ቀጥራችሁ ከሆነ video editing እያሰራችሁ ያላችሁት የዩቲዩባችሁን ቪዲዮ፣ video editor ኡ በተሻለ መጠን ቢያንስ ዩቲዩብን ሊያውቀው ይገባል። የዩቲዩብን ሕግና ደንቦች ማወቅ ይገባዋል። ምክንያቱም ለምንድን ነው ካላችሁኝ የእናንተ video editor በጣም ጎበዝ video editor ሊሆን ይችላል። ነገር ግን ዩቲዩብ platform ኡን የማያውቀው ከሆነ፣ የዩቲዩብን ሕጎች እና ደንቦች የማያውቀው ከሆነ፣ በጣም በሚያምር footage የተለያዩ የ video editing እንትኖችን ተጠቅሞ፣ sound ኦችን ምኖችን ተጠቅሞ ቪዲዮአችሁን አሳምሮ editing ሰርቶላችሁ እናንተ ያንን ቪዲዮ upload አድርጋችሁት፣ ያንን ቪዲዮ upload ካደረጋችሁት በኋላ copyright ቢላችሁ ምንም ልታደርጉት የምትችሉት ነገር አይደለም። Video editing ኡ ሊያምር ይችላል። ነገር ግን copyright የሚባሉና የማይባሉ ነገሮችን፣ free የሆኑ footage ኦችን ከየት ነው የሚገኘው? Free የሆኑ sound ኦችን ከየት ነው የሚገኘው? ዩቲዩብ ላይ copyright እንዳይባል ምን ምንድን ነው መደረግ ያለበት? እንዴት ነው editing መሰራት ያለበት? የ editing skill ቢኖረው ራሱ የዩቲዩብን platform ሕግና ደንቦች ሊያውቅ ይገባዋል። ይሄ ግዴታ ነው ማለት ነው። ምክንያቱም ዩቲዩብ ቻናላችሁን ሙሉ በሙሉ ገደል ነው ይዞት የሚገባው። አንድ ጊዜ copyright ልትባሉ ትችላላችሁ፣ ደግማችሁ copyright ልትባሉ ትችላላችሁ። ከዛ በኋላ ግን copyright እያለ አይቀጥልም ማለት ነው። ስለዚህ ዩቲዩብ ቻናላችሁ ሙሉ በሙሉ ለሰዎች recommend አያደርገውም ማለት ነው። እንደዛ ከሚሆንባችሁ ደግሞ copyright፣ ያው ስለ copyright ኦች በደንብ ተነጋግረናል። የተለያዩ የ copyright አይነቶች አሉ። የምነግራችሁ ነገር ምንድን ነው? ከ copyright ጋር ከምትነካኩ፣ copyright ከሚባሉ ነገሮች ጋር ከምትነካኩ በቃ ሙሉ በሙሉ የራሳችሁን የሆነ ቪዲዮ ስሩ። ሌላው comment ላይ ነው። አሁን አዲስ YouTuber ኦች እንደመሆናችሁ መጠን ወይም ምናልባት ከዚህ በፊትም ዩቲዩብን የተወሰነ የምታውቁትም ጀምራችሁትም ያላችሁ ሰዎች ብትሆኑ ከ comment ጋር ያላችሁን ነገሮች፣ ሶስት አይነት comment ኦች አሉ ዩቲዩብ ላይ። አንደኛው comment positive comment ነው። እናንተን የሚያበረታታ፣ ጎበዝ፣ በርቱ የሚላችሁ የ comment አይነት ነው። እናንተን support የሚያደርጋችሁ ነው። ሁለተኛው የዩቲዩብ የ comment አይነት ደግሞ negative የሆነ comment ነው። Negative የሆነ comment ማለት እናንተ የሰራችሁት ቪዲዮ just በጣም important ሊሆን ይችላል፣ ወይ በጣም ቁም ነገር ያለው ሊሆን ይችላል፣ ወይ ደግሞ የሚያዝናና ሊሆን ይችላል፣ ወይ ደግሞ የሚያስተምርም ሊሆን ይችላል። ብቻ የሆነ ነገር ሊሆን ይችላል የሰራችሁት ቪዲዮ፣ ወይ ደግሞ የምርም የሚያሰድብም አይነት ቪዲዮ ሊሆን ይችላል። ነገር ግን አንዳንድ ሰዎች የሚያሰድብም አይነት ቪዲዮ እንኳን ሰርታችሁ እንኳን ቢሆን በቃ ቅስማችሁን ስብር የሚያደርግ፣ በቃ ሞራላችሁን ሙሉ በሙሉ ሰዎች በሞራላችሁ ላይ ከሚረማመዱባችሁ ድረስ ሊደርሱ ይችላሉ በ comment ማለት ነው። ይሄ የ comment በቃ normal ወደ platform ስትመጡ ወይም ወደ social media ው ዓለም ስትመጡ normal የሚያጋጥሟችሁ ነገሮች ናቸው። የትኛውም platform ላይ ያለ ነገር ነው። ቲክቶክ ላይ ግቡ፣ ዩቲዩብ ላይ ግቡ፣ የሆነ ፌስቡክ ላይ ግቡ፣ በቃ comment ኦች ሶስት አይነት comment ኦች አሉ የትኛውም platform ላይ። ዩቲዩብ ላይ ስትመጡ ደግሞ በቃ ገና በመጀመሪያ የተለያዩ negative comment ኦች ቢበዙባችሁ እንዳትናደዱ ወይ ጥላችሁት እንዳትወጡ፣ ተስፋ እንዳትቆርጡ። በቃ ዩቲዩብ አንዱ የ social media struggle ኡ ወይም በቃ ያለው challenge ይሄ ነው። Comment ን አይቶ አለመደንገጥ ትልቁን ቦታ ይዛል ማለት ነው። ስለዚህ በተቻለ መጠን comment ን አይታችሁ እንዳትደነግጡ። በተለየ ሁኔታ negative comment ኦች በጣም በጣም ቅስም ይሰብራሉ፣ በጣም ያናድዳሉ። የሆነ ሰው negative comment ዩቲዩባችሁ ላይ ጽፎባችሁ ያንን የጻፈባችሁን comment እያሰባችሁ ሙሉ ቀን ስታብሰለስሉ፣ ስለዛ ነገር በቃ በጣም ስትናደዱ ምን ስትሉ፣ እንደዚህ አይነት ሰዎች ስላሉ ነው። በተለይ ጀማሪ YouTuber ኦች ስትሆኑ እዛ ጋር negative የሆኑ comment ኦች ቢመጡባችሁ ምንም እንዳልተፈጠረ መስሏችሁ ሂዱ። ምክንያቱም በቃ normal ነው፣ የሚያጋጥም ነገር ነው። የሚያሰድብም ቪዲዮ ከሆነ ከተሰደባችሁ እንኳን ተሰደብኩ በቃ ምንም ነገር ምንም አልተፈጠረም ብላችሁ ራሳችሁን እንትን በሉ። የሆነ ነገር የጻፈው ሰውዬ ምናምን እናንተን የማይመጥናችሁ ስለሆነ ያ ሰውዬ የሚገልጸው እናንተን አይደለም፣ ያን ራሱ የጻፈውን ሰውዬ ነው። ስለዚህ በተቻለ መጠን comment አይታችሁ እንዳትደነግጡ። ሌላው ሶስተኛው የ comment አይነት neutral ነው። Positive ም negative ም አይደለም። ለእናንተ የሚጠቅማችሁም የሚጎዳችሁም አይነት comment አይደለም። Just ዝም ብሎ አይነት comment ነው አንዳንዴ። ስለዚህ እንደዚህ አይነት comment ለእናንተ ጉዳትም ጥቅምም የለውም። ግን በተቻለ መጠን ያው negative comment ኦች እንዳይጻፉባችሁ ማድረግ ያለባችሁን ነገሮች አሁን አሳያችኋለሁ። በተቻለ መጠን ግን comment ላይ ስትመጡ የሆነ ሰው comment ጽፎላችሁ ከሆነ በተቻለ መጠን ለሁሉም ሰው comment መልሱ። በተቻለ መጠን በቃ positive ም ይሁን neutral ም ይሁን comment ኡ በቃ thank you አመሰግናለሁ። Negative ም ሊሆን ይችላል። ምናልባት በደንብ የተረጋጋችሁ ከሆናችሁ በጣም negative የሆነ comment ም ቢሆን በቃ በ positive polite ሆናችሁ መልሱለት በተቻለ መጠን። ሌላው comment ኦች፣ negative የሆኑ comment ኦች እንዳይጻፉባችሁ ማድረግ ያለባችሁን ነገሮች አሳያችኋለሁ። Negative የሆኑ፣ በነገራችን ላይ ዩቲዩብ ላይ መታችሁ እኔ እዚህ ጋር ወደ ዩቲዩብ ስቱዲዮ እየሄድኩ ነው፣ ላሳያችሁ። አሁን እዚህ ጋር እንደምታዩት comment ላይ ነው። Comment ላይ ሙሉ በሙሉ comment ኦች የተሰጧችሁን comment ኦች ለማየት ነው እዚህ ጋር የምትገቡት። የተለያዩ comment ኦች ይኖሯችኋል። እነዛን comment ኦች ለማየት ነው። እኔ አሁን setting ላይ ልሂድ። Setting ላይ ከሄድኩ በኋላ ታች ላይ community የምትል ነገር አለች።
Community የምትለዋን click አደረግኩ። ከዚህ በኋላ community የሚለውን click ካደረግኩ በኋላ ትንሽ ወደ ታች እንደዚህ scroll አደርገዋለሁ። Scroll ካደረኩት በኋላ ታች ላይ block words ይላል። እዚህ ጋር መታችሁ click ታደርጉና ለምሳሌ እዚህ ጋር የማትፈልጉትን አይነት word ኦች እንዳለ ትጽፏቸውና save ታደርጓቸዋላችሁ። ለምሳሌ እኔ እዚህ ጋር መጥቼ አንድ ቃል ዝም ብዬ ጻፍኩኝ። በእንግሊዝኛም በአማርኛም በፈለጋችሁት ቋንቋ መጻፍ ትችላላችሁ። ለምሳሌ እኔ እዚህ ጋር አልፈለግኩትም። በቃ የሆነ ሰው መጥቶ የኔ ዩቲዩብ ቻናል ላይ የኔ ቪዲዮ ላይ "I kill you" ብሎ comment ሊያደርግ አይችልም። እንደዚህ ካደረጋችሁ በኋላ ይሄንን word እዚህ ጋር መጥቼ እኔ በጣም ብዙ word ኦች መጻፍ ትችላላችሁ፣ ብዙ እንትኖች መጻፍ ትችላላችሁ። ከዛ በኋላ ታች ላይ መጥቼ block link ስለዋለሁኝ። ከዚህ በኋላ እንደምታዩት ራሱ save አደረገው። ከዚህም በኋላ መጥቼ እኔ እዚህ ጋር save አደርገዋለሁኝ። አሁን የሆነ ሰው መጥቶ የኔ ዩቲዩብ ቻናል ላይ "I kill you" ብሎ ቢጽፍ በጭራሽ አይገኝም። ለምን ካላችሁኝ እኔ እዚህ ጋር "I kill you" ብዬ block words አድርጌዋለሁ። ይህንን word በጭራሽ የሆነ ሰው somebody መጥቶ ሊጽፍብኝ አይችልም። እኔም አላየውም፣ audience አያየውም፣ የሚያየው ራሱ ነው። ስለዚህ እንደዚህ block አድርጋችሁ negative የሆኑ comment ኦችን፣ በቃ የማትፈልጓቸውን word ኦች፣ በጣም አጸያፊ የምንላቸው ስድቦች ይኖራሉ። እነዛንም word ኦች እዚህ ጋር አምጥታችሁ መጻፍ ትችላላችሁ ማለት ነው። አሁን ይሄን እዚሁ ጋር እኔ ዝም ብዬ cancel አድርገውና ልውጣ። ሌላው አሁን እንግዲህ ከ comment ቀጥዬ comment ን አይቶ አለመደንገጥ ያው ትልቁ የዩቲዩብ strength ነው ብያችኋለሁኝ። ሌላው እዚሁ setting አካባቢ ላይ ልምጣና አንዳንድ ነገሮችን ላሳያችሁ። እዚሁ setting ላይ ልመለስና አንዳንድ ነገሮችን ላሳያችሁ። ያው setting ላይ ዩቲዩብ ቻናል አከፋፈት የሚለው ላይ የመጀመሪያው ቪዲዮ ላይ በደንብ አይታችሁታል ብዬ አስባለሁኝ። እዚሁ community ላይ መጥታችሁ ምንድነው የምታደርጉት? ማግኘት። ሌላው እዚሁ ዩቲዩብ ቻናል ላይ መጥቼ እንግዲህ እኔ የምነግራችሁ ነገር ምንድነው? በጣም short cut የሆነ ነገር፣ ሁሌም ዩቲዩብ ቪዲዮ ስትጭኑ description መጻፍ አይጠበቅባችሁም። ሁሌም ይሄ tag መጻፍ አይጠበቅባችሁም። እዚህ ጋር upload default የሚል ነገር አለ። እዚህ ጋር upload default የሚለው መጥታችሁ click ታደርጉትና ለምሳሌ ቪዲዮአችሁን upload እንዳደረጋችሁ ይህንን upload default immediately select ታደርጉታላችሁ ማለት ነው። ለምሳሌ እኔ መጥቼ አንድ ቪዲዮ እዚህ ጋር መጥቼ ዩቲዩብ ቻናል ላይ upload ባረግ እንዳለ ይህንን ነገር ራሱ automatically save አድርጎ ያመጣልኛል። እዚህ ጋር እንደምታዩት አሁን እኔ title ነው፣ title just ማይክ ተች ብዬ ዝም ብዬ ነው የሰጠሁት። ነገር ግን የቪዲዮአችሁ title ራሱን የቻለ title ይኖረዋል። Title ስጡት እያልኩኝ አይደለም። እታች ላይ ስትመጡ ግን description ለምሳሌ ስለ ዩቲዩብ ቻናላቸው ሰላም የማክተች ዩቲዩብ ቻናል ቤተሰቦች፣ እኔም ሁሌም በእኔ ቻናል ላይ የተለያዩ digital marketing፣ affiliate marketing፣ ዩቲዩብ ላይ graphics design፣ Photoshop፣ Upwork፣ Fiverr፣ video editing እንዲሁም ስለ forex trading፣ ቲክቶክ፣ ዩቲዩብ ቻናል ላይ እንዴት ስኬታማ መሆን እንደሚቻል የምናስተምርበት ዩቲዩብ ቻናል ነው። ይህ አሁን የእኔ description ነው። Just ለሁሉም public የማደርገው description ነው። ከዚህ ውጭ ግን description ምንድን ነው? ከዚህ ውጭ ግን ለምሳሌ ስለ ዩቲዩብ class ነው አሁን እዚህ ጋር እየሰራሁ ያለሁት። ስለ ዩቲዩብ class የተለያዩ ነገሮችን እጽፋለሁ ማለት ነው ከታች ላይ። ሌላው እዚህ ጋር ያው ቪዲዮ መጀመሪያ upload ስታደርጉ ምን ይሁን እኔም private እንዲያደርግ ነው። እኔ አንድ ቪዲዮ upload እንዳደረግኩት ወዲያውኑ እንደጫንኩት system ኡ ራሱ private ነው የሚያደርግልኝ ማለት ነው። ሌላው እዚህ ጋር tag ይላል። Tag አሁን እኔ እዚህ ጋር ምንድነው እነዚህን ነገሮች daily ቪዲዮ በጫንኩ ቁጥር መጻፍ አይጠበቅብኝም። ዛሬ ስለ ዩቲዩብ class ነው። እኔ እዚህ ጋር መጥቼ ዩቲዩብ class ብዬ ጨረስኩ። አሁን ይሄንን save ማድረግ እችላለሁ። እዚሁ ጋር enter ነው የማደርገው፣ ኮምፒውተሬ ላይ enter እለዋለሁኝ። Enter ካላኩት በኋላ ሙሉ በሙሉ save ያደርገዋል። አሁን ከዚህ በኋላ ስለ ዩቲዩብ class ምናምን ምናምን እያልኩ መጻፍ አይጠበቅብኝም። ይህንን save አደርገዋለሁኝ። ስለ ዩቲዩብ class ሌላ part two ስሰራ ምንም tag እናንተን አልጽፍም። ምክንያቱም ራሱ automatically by default ይህንኑ ይሞላልኛል ማለት ነው። Upload defaults ላይ በተቻለ መጠን ተጠቀሙበት። ምክንያቱም daily በቃ ቪዲዮ በጫናችሁ ቁጥር ይህን type ማድረጉ ትንሽ አድካሚ ነው። ያው እናንተ የምታደርጉት ምንድነው? ዛሬ ዛሬ ስለ ስኬት የሆነ ቪዲዮ ሰርታችሁ ከሆነ፣ ነገ ደግሞ ስለ ስፖርት ጥቅሞች የሆነ ቪዲዮ እየሰራችሁ ከሆነ ስለ ስኬት የጻፋችሁት ነገር አለ። ያው ስፖርት በስኬት ውስጥ ሊካተት ይችላል። ስለዚህ ስኬት የጻፋችሁት tag የጻፋችሁ description almost ስለ ስፖርቱም ሊሆን ይችላል። ስለዚህ ስለ ስፖርቱ ደግሞ ገብታችሁ የተወሰነ ነገር ትጽፋላችሁ ስለዛኛው ቪዲዮችሁ ማለት ነው። ስለዚህ daily መጻፍ አይጠበቅባችሁም። የጻፋችሁት ነገር ላይ የተወሰነ ነገር መጨመር ነው የሚጠበቅባችሁ። ስለዚህ እዛ ጋር ይህንን ነገር በተቻለ መጠን እንትን በሉት። ሌላው advanced setting ነው። እዚህ ጋር ምንም የምታስተካክሉት እንትን የምትሉት ነገር የለም። በተቻለ መጠን comment ኣችሁ on ይሁን ነግሬያችኋለሁኝ። Negative አይነት comment ኦች እንኳን ቢበዙባችሁ on ይሁን። ዩቲዩብ ብያችኋለሁኝ ባለፈው class ላይ comment እየተደረገ ነው አንድ ቪዲዮ ላይ ማለት ይሄ ቪዲዮ ተወዷል ማለት ነው። በቃ ዩቲዩብ platform ኡ ወይም አልጎሪዝሙ አንድን ቪዲዮ viral ጥሩ ነው መጥፎ ነው ብሎ የሚያውቀው ነገር የለም። የሚያውቀው ምንድነው? ሰዎች አንድን ቪዲዮ ከፍተው ረጅም ሰዓት የሚቆዩ ከሆነ፣ ያንን ቪዲዮ በተደጋጋሚ ሌሎች የሆኑ ሰዎች የተለያየ ቦታ ላይ ብቻ ሆነው እያዩት ከሆነ ይሄ ቪዲዮ በጣም መልካም ቪዲዮ ነው ብሎ በጣም ለብዙ ሰዎች፣ ሚሊየን ሰዎች promote ያደርገዋል ወይም recommend የዩቲዩብ የመጀመሪያው page ኣቸው ላይ recommend ያደርግላቸዋል ማለት ነው። ወይም suggest ቪዲዮ ላይ ያመጣላቸዋል ማለት ነው። ስለዚህ እንደዛ እንዲሆን ሰዎች click እንዲያደርጉት የእናንተን ቪዲዮ comment ቢሰጥ መልካም ነው። ቪዲዮአችሁ more viral እንዲወጣ ያደርገዋል። ስለዚህ እዚህ ጋር ሌላ የምትጠቀሙት ነገር ምንም እንትን ነገር የለም ማለት ነው። አሁን እኔ ከዚህ ወጣሁኝ። ከዚህ ከወጣሁ በኋላ አሁን ደግሞ የምነግራችሁ ምንድን ነው፣ ዩቲዩብ ላይ ሆኖ እንግዲህ አለመሰልቸት በጣም ከባድ ነው። YouTuber ሆናችሁ አለመሰልቸት፣ አንድ ቪዲዮ ለቃችሁ 10 ሰዎች አይተውት ከሆነ በጣም ጥሩ ነው። በተለይ የመጀመሪያ ቪዲዮ ከሆነ፣ ምክንያቱም በጣም ትልልቅ የምትሏቸው YouTuber ኦች፣ በጣም ትልልቅ የምንላቸው የዩቲዩብ ቻናል ያላቸው ሰዎች 5 ወር 6 ወር በቃ እስከ አንድ ዓመት ድረስ ባለው ጊዜ ውስጥ አድካሚ የሆነ ደክመው ነው ዛሬ ላይ በሚሊዮን የሚቆጠር view and subscribe ያላቸው ማለት ነው። አንድ ቪዲዮ ዛሬ ላይ ሲለቁ በደቂቃዎች ውስጥ 100,000 ሰው፣ 200,000 ሰው የሚያይላቸው ከሆነ፣ መጀመሪያ ግን ሲገቡ፣ መጀመሪያ ዩቲዩብን ሲከፍቱ ግን ለአንድ ዓመት ያክል እስከ 8 ወር፣ 9 ወር ድረስ በጣም አድካሚ challenge አልፈው ነው እዛ ቦታ ላይ የደረሱት። ስለዚህ አንድ ቪዲዮ እናንተ post አድርጋችሁ ዶንኪ ቲዩብ post ሲያደርግና እናንተ በተመሳሳይ ሰዓት post አድርጋችሁ ዶንኪ ቲዩብ በሰዓት ምናልባት 100,000 ሰው አይቶት ከሆነ ዶንኪ ቲዩብ post ያደረገውን ቪዲዮ፣ እናንተ በሰዓት post ያደረጋችሁት ቪዲዮ ምንም editing ኡ ያለው የ thumbnail design ምናምን ከእሱ ጋር የሚወዳደር እንኳን ቢሆን እሱ ያለው የ subscribe መጠን አለ፣ እናንተ ያላችሁበት የ subscribe መጠን አለ። እሱ የሚያገኘው view በደከመው ድካም ልክ ነው፣ እናንተም በደከማችሁ ድካም ልክ ነው። እናንተ ገና ዩቲዩብ ላይ መታችሁ ብዙ መድከም ይጠበቅባችኋል፣ አልደከማችሁም። ስለዚህ እንደ ራሳችሁን ከዶንኪ ቲዩብ ጋር እንዳታወዳደሩ፣ ራሳችሁን ከአቤል ብርሃኑ የሆነ ልጅ ጋር እንዳታወዳደሩ፣ ራሳችሁን ከሆነ YouTubers ምናምን የምንላቸው እና አሌክስ ምናምን አሉ ትልልቅ YouTuber ኦች፣ ከእነሱ ጋር ራሳችሁን እንዳታወዳድሩት። ምክንያቱም በጣም challenged አልፈው፣ በጣም ብዙ challenge ኦችን አልፈው ነው እዛ ቦታ ላይ የደረሱ። ስለዚህ ተስፋ እንዳትቆርጡ፣ ዋናው ሀሳብ እሱ ነው። ተስፋ እንዳትቆርጡ። ቶሎ ተመልካችን ለመያዝ አሁን ይህንን class በዋነኛነትም እየሰጠው ያለሁት ዩቲዩብ ላይ መጥታችሁ እንዴት ተመልካች ማግኘት ትችላላችሁ፣ ተመልካቾችን ትክክለኛ የእናንተን audience፣ እናንተ አንድ ቪዲዮ post ባረጋችሁ ቁጥር ቀጥታ ገብተው የእናንተን ቪዲዮ ሙሉ ቪዲዮአችሁን አይተውላችሁ የሚወጡ ዩቲዩብ እንትኖችን የሚወጡ audience ኦችን እንዴት መያዝ ትችላላችሁ ነው የኔ ዋናው ነገር። Artificial በሆነ ነገር ሰዓት አስሞልታችሁ subscribe ገዝታችሁ ምናምን የምትገቡት ነገር የሆነ ሰዓት ላይ ዩቲዩብ በራሱ delete ያደርገዋል ዩቲዩብ ቻናላችሁን። ተመልሳችሁ ወደ ዩቲዩብ ቻናል ለመክፈት ይቅርና ላለማየትም የምትችሉበት opportunity ይኖራል ማለት ነው፣ Thumbnail ኢሜይላችሁን እስካልቀየራችሁ ድረስ። ስለዚህ ዩቲዩብ በጣም serious የሆነ ህግ አለው። ያንን ህጉን ስታከብሩለት ደግሞ እናንተ በደንብ viral የመውጣት እድል አላችሁ። Viral ለመውጣት ደግሞ በዋነኛነት እየደጋገምኩ ነው የምነግራችሁ፣ በደንብ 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 struggle ይኖረዋል፣ challenge ይኖረዋል። እሱን challenge ግን ታልፉታላችሁ። ምንም ቀላል ነው። ወር ሊፈጅባችሁ 2 ወር፣ 3 ወር፣ 4 ወር ምናምን፣ ከጊዜ ወደ ጊዜ editing ኣችሁም ያለው የዩቲዩብ ቻናላችሁም ተደራሽነቱም የሆነ የሆነ ነገሩም እያደገ ይወጣል ማለት ነው። ዩቲዩብ በራሱ struggle አለው። አዎ፣ እየደገምኩ ነው የምነግራችሁ። ምናልባት አንድ ዓመት፣ ምናልባት 8 ወር፣ ምናልባት 6 ወር ብቻ የሆነ challenge አለው። በቃ ዩቲዩባችሁ ሰዎች ጋር ላይደርስ የሚችልበት፣ ለምሳሌ አንድ ሰው 40 ቪዲዮዎችን upload አድርጎ ዩቲዩብ ላይ ዩቲዩብ እንደጀመሩ 40 50 ቪዲዮ ምናምን upload አድርገው የሚኖራቸው view 100 view፣ 600 view፣ ልክ እንደዚህ አይነት challenge ነበረው። አንድ ቪዲዮ ግን ይመጣና ድንገት viral ያወጣዋል ቪዲዮቸው፣ ሚሊየን ደረጃ view ያገኛሉ፣ subscribe በዛው ልክ ይጨምራል ማለት ነው። ስለዚህ ዩቲዩባችሁን አንድ ቪዲዮ ምናልባት መጀመሪያ ላይ upload ያደረጋችሁት ቪዲዮ እንዳለ viral ወጥቶ በዛው ገንዘብ መስራት ልትጀምሩ ትችላላችሁ። ምክንያቱም እንደዛም የጀመሩ ሰዎችም ስላሉ፣ ምናልባት ደግሞ 20ም 30ም ቪዲዮም upload አድርጋችሁ ከዛ በኋላ watch hour ሞልቶላችሁ፣ subscribe ሞልቶላችሁ ከዛ በኋላም ገንዘብ መስራት ልትጀምሩ ትችላላችሁ። ሁሉም የሆነው ግን ተስፋ ካልቆረጣችሁ ብቻ ነው። ዩቲዩብ በራሱ challenge ያደርጋችኋል። ብዙ እልህኛ ነው መሆን ስላለባችሁ፣ እልሃችሁ ግን የተሻለ ነገር ለማድረግ ነው እንጂ ለ negative ነገር መሆን የለበትም። ዩቲዩብ subscribe በአንድ ጊዜ አይመጣም። ጥሩ video editor ስላላችሁ ዩቲዩብ በአንድ ጊዜ ታገኛላችሁ ማለት አይደለም። የያዛችሁት content ይወስነዋል። ዩቲዩብ ቻናሉ አዲስ ነው። ዩቲዩብ ቻናሉ ጋር ተደራሽ ለመሆን በቃ ብዙ struggle ኦች አሉት። Editor ኣችሁ በጣም ጥሩ ስለሆነ፣ የቀረጻችሁ ካሜራ በጣም የሚያምር ስለሆነ በአንድ ጊዜ በሚሊዮን ደረጃ view ለምን የለውም ብላችሁ በቃ ራሳችሁን እንደማትችሉ አይነት ስሜት ውስጥ እንዳትከቱት። ከ editor ኡ አይደለም፣ ከእናንተ content አይደለም። ምናልባት አንድ ቪዲዮ viral እስከሚወጣላችሁ በደንብ ይጠበቅባችኋል። ምናልባት ቀጣይ የሚሰራው ቪዲዮ በደንብ ሰዎች ጋር ተደራሽ ይሆናል ብላችሁ ራሳችሁን አሁን ከምትሰሩት ቪዲዮ ቀጥሎ ያለውን ቪዲዮ የምትሰሩት ደግሞ የተሻለ ለመሆን በ sound ኡ፣ በጥራቱ፣ በ editing ኡ፣ በሁሉ ነገር በደንብ ጥራት ያለው ቪዲዮ ለመስራት ሞክሩ። እነዚህ ነገሮች ካደረጋችሁ በደንብ ስኬታማ ትሆናላችሁ። አሁን እዚሁ ጋር አያይዤ የምነግራችሁ ምንድን ነው፣ ዩቲዩብ ቻናል ካላችሁ፣ ዩቲዩብ ቻናል ከከፈታችሁ በቃ ግዴታ የሚያስፈልጋችሁ ነገር አለ። ዩቲዩብ ቻናል ካላችሁ ኢንስታግራም account ያስፈልጋችኋል፣ ቲክቶክ account ያስፈልጋችኋል፣ ፌስቡክ account፣ የተለያዩ page ኦች ያስፈልጋችኋል። እነዚህን የምታደርጉት ምንድን ነው፣ አንድ ቪዲዮ ዩቲዩብ ላይ መታችሁ upload አድርጋችኋል፣ ጭናችኋል። ሰዎች ዩቲዩብ ላይ ብቻ ነው የሚያዩዋችሁ። ነገር ግን የተለያዩ የ social media browser ኦች ላይ መጥተው የእናንተን ቪዲዮ እንዲያዩት share ማድረግ አለባችሁ፣ ግዴታ ነው። ዛሬ ዩቲዩብ ላይ እኔ ስለ ስኬት አንድ ቪዲዮ upload አድርጌ ከሆነ ስኬታማ ለመሆን ማድረግ ያለባችሁ ሶስት ነገሮች የሚል አንድ ቪዲዮ upload አድርጌ ከሆነ ዩቲዩብ ላይ መጥቼ የሚያየኝ ዩቲዩብ ላይ ያለ ሰው ብቻ ነው፣ የዩቲዩብ ተጠቃሚ ብቻ ነው። ፌስቡክ ላይ በጣም ብዙ ሰው አለ፣ ቲክቶክ ላይ በጣም ብዙ ሰው አለ። ያንን ሰው ሁሉም ቦታ ላይ ተደራሽ ለመሆን የጫናችሁትን ቪዲዮ ወይ editing ኡን ሰርታችሁ፣ ለምሳሌ ዩቲዩብ ላይ የሰራችሁትን ቪዲዮ cut እያደረጋችሁት ቲክቶክ ላይ አምጥታችሁ upload ማድረግ። በቲክቶክ ስታንዳርድ የቲክቶክ የራሱ የሆኑ እንትኖች አሉት። በጣም ዩቲዩብ ላይ እንደምታወሩት ቲክቶክ ላይ ለማውራት ብዙ እንትን አይልም። የተወሰነ ነገር editing ኡ ማስተካከል፣ ከዛ ያንን ቪዲዮ upload ማድረግ ዩቲዩብ ላይ፣ ቲክቶክ ላይ ማን ነው ቲክቶክ ላይ በደንብ share ማድረግ፣ ስለዚህ በዛን ሰዓት ሁሉም ሰው ጋር ተደራሽ ትሆናላችሁ። በቃ የእናንተ እነማን ናችሁ ሁሉም ቦታ ላይ ትታወቃላችሁ። ዩቲዩብ ቻናላችሁም፣ ፌስቡካችሁም፣ ኢንስታግራማችሁም፣ ቲክቶካችሁም እኩል አብሮ ያድጋል ማለት ነው። በተቻለ መጠን ደግሞ ቲክቶክ፣ ዩቲዩብ ካላችሁ ቲክቶክ ግዴታ ያስፈልጋችኋል። ምክንያቱም currently በቃ ሁሉም ሰው የቲክቶክ ሱሰኛ ሆኗል። ምክንያቱም ሁሉም ሰው ስልክ አለው። ስልክ ያለው ሰው በሙሉ ደግሞ ቲክቶክ አለው። ብዙ subscribe እና ብዙ view ለማግኘት ቲክቶክ account በዋነኛነት ያስፈልጋችኋል። ቅድም ካልኳቸው application ኖች ተጨማሪ ማለት ነው። ቲክቶክ ላይም ደግሞ upload ስታደርጉ፣ just አንድ ቪዲዮ upload ስታደርጉ ይሄ ቪዲዮ እዚህ የዩቲዩብ ቻናል ላይ ታገኙታላችሁ። ስለዚህ ዩቲዩብ ቻናል ላይ ገብታችሁ subscribe እያደረጋችሁ ምናምን ምናምን ብላችሁ promote ማድረግ፣ በዋነኛነት promote ማድረግም ግድ ነው። እናንተ ጀምራችኋል ማለት በቃ ግዴታ 10,000 እና ከዛ በላይ እስከምታልፉ ድረስ ትንሽ ያሉትን struggle ኦች እንትን ማለት፣ ከ10,000 በላይ struggle አለው 50,000 ለመግባት። ስለዚህ እዛ ጋርም ተመሳሳይ አይነት ነገሮችን ሳይሆን በደንብ ቢያንስ እዛ ቦታ ላይ ስትሆኑ ዩቲዩብን በራሱ recommend የሚያደርግላችሁ ነገር ይኖራል። በደንብ recommend ያደርግላችኋል። እዛም ቦታ ላይ ስትሆኑ ግን ቢያንስ ወይ promotion ማሰራት ወይ የተለያዩ ቪዲዮዎችን ማስታወቂያዎችን ማሰራት ለራሳችሁ ዩቲዩብ ቻናል። እንደዚህ አይነት ቪዲዮዎችን ከፈለጋችሁ የኔ ዩቲዩብ ቻናል ላይ ያለላችሁ እዛ ላይ ገብታችሁ ማየት ትችላላችሁ። Subscribe ማድረጋችሁን እንዳትረሱ። አይነት ነገሮችን የተለያዩ promotion ኖችን መስራት ለውና ዋናው ወይም የመጨረሻው ብዬ የምነግራችሁ ነገር ምንድን ነው? ራሳችሁን ሁኑ። አዎ፣ በደንብ ነው የምነግራችሁ፣ ራሳችሁን ሁኑ። ዩቲዩብ ላይ social media ላይ መጥታችሁ የሆነን ሰው ለመምሰል በፍጹም እንዳትሞክሩ። ሁሉም ሰው ጋር ተደራሽ ለመሆን የራሳችሁን ፈጠራ ተጠቀሙ። የራሳችሁን editing style ተጠቀሙ። የራሳችሁን በቃ ሁሉም ቦታ ላይ የራሳችሁን content ያዙ። የሆነን ሰው ለመምሰል በፍጹም በቃ እንትን አትበሉ። አንድ የሆነን ሰው ለመምሰል እየሞከራችሁ ከሆነ reused ትባላላችሁ። Reused content ትባላላችሁ። የሆነ content ኣችሁ ከሆነ ሰው ጋር የሚመሳሰል ከሆነ። ሁለት ላይ ዛሬ ጀምራችሁ፣ ዛሬ ጀማሪ ሆናችሁ upload የምታደርጉትን ቪዲዮ ራሳችሁን ጠይቁ። ይህንን ቪዲዮ ከዛሬ 5 ዓመት በኋላ እኔ ራሴ ባየው እጸጸትበታለሁ፣ አፍርበታለሁ ወይስ የሚያኮራኝ ንግግር ነው የምናገረው፣ የሚያኮራኝ ስራ ነው የሰራሁት? ውሳኔውን ራሳችሁ ወስኑት። ምክንያቱም ሰዎች ብዙ ጊዜ በቃ ዩቲዩብ ከጀመሩ፣ ዩቲዩብ ሲጀምሩና ከጀመሩ የሆነ ጊዜ ላይ በኋላ ብዙ ሰው ካወቃቸው በኋላ ምናምን ምናምን የሆነ መጀመሪያ ላይ አካባቢ የሰሩትን ቪዲዮ ያጠፉታል። እናንተ እንደዛ እንዳትሆኑ። በቃ ዛሬ ላይ የምትሰሩት ቪዲዮ፣ ይሄ ቪዲዮ ከዛሬ 5 ዓመት በኋላ ባየው፣ ከዛሬ 10 ዓመት በኋላ ከዛ በኋላ ቢታይ ምን አይነት ስሜት ይሰማኛል? እኔ እርግጥ ይህን የምናገረውን ነገር በትክክል አውቀዋለሁኝ። በቃ እያንዳንዱ ነገር በስነ ስርዓት research አድርጋችሁ ስሩ። ሁሉም ቦታ ላይ ተደራሽ ትሆናላችሁ። ራሳችሁን ሁኑ። በደንብ ነው የምነግራችሁ። ሌላው አንድ ዩቲዩብ ላይ የምነግራችሁ ነገር ምንድነው? አንድ የእናንተን ቪዲዮ ደግማችሁ እንዳትጭኑ። ደግሞ መጫን ማለት repetitive content ይላችኋል። ቪዲዮ እየደጋገማችሁ በጫናችሁ ቁጥር repetitive ነው፣ በቃ መደጋገም ይለዋል እና ዩቲዩብ ራሱ አይፈቅድም ያንን ህግ። ስለዚህ ዩቲዩብ ላይ እንግዲህ በዋነኛነት in generally እኔ ዩቲዩብን በደንብ እኔ ዩቲዩብን በማውቀው መንገድ፣ እኔ ዩቲዩብን አውቄዋለሁ ያልኩትን መንገድ በዚህ ልክ ነግሬያችኋለሁ። ከዚህ በኋላ class ኣችን የሚሆነው live session ላይ ይሆናል። Live ላይ እንግዲህ የተለያዩ class ኦች በደንብ ጥያቄዎችም ምኖችም ይኖሯቸዋል። እስከዛሬ ያስተማርኩትን class የዛሬውንም ጨምሮ ያልገባችሁ ጥያቄዎች የያዛችሁት ነገር ይኖራል። ስለዚህ live ላይ ቁጭ በምንል ሰዓት ምናልባት ለአንድ ሰዓት፣ ምናልባት ለአንድ ሰዓት ተኩል በዚህ live ውስጥ እንግዲህ በደንብ ጥያቄዎችን እየጠየቃችሁ ለጥያቄዎች መልስ እየሰጠኋችሁ ያልገባችሁ ቦታ ላይ መጠየቅ ትችላላችሁ። እስካሁን ድረስ አብሬያችሁ የነበርኩት ማክቤል ነበርኩኝ። መልካም ጊዜን መልካም ቆይታን ተመኘሁ። አመሰግናለሁኝ።